እንጀራውን ቆርጠሽ ጨረስሽ እንዴ?
አዎ። ምንድን ነው ደግሞ እዛ ጋር ቡና ልታፈይ ነው እንዴ?
አዎ። እኔ እኮ ሌላ ስራ ስላላገዝኩሽ ቢያንስ ቡናውን ቆንጆ አድርጌ ላፍላልሽ ብዬ ነው።
ችግር የለውም እኔ ያፈለዋለሁ።
ኧረ ችግር የለውም እኔ ያፈለዋለሁ።
ተይ እኔ ያፈለዋለሁ።
እንዴ እኔ ያፈለዋለሁ። እንዴ ምን ነው ቡናዬን እኮ ቀምሰሽው ስለማታውቂ ነው። ብታይ ዘይ ጀበና ስንቅም እኔ እንዳፈላላቸው በተኛውበት ይቀሰቅሱኝ ነበር።
ኒና ደግሞ እንደዚህ ኪራ አባት ፊት እንዳያመልጥሽ።
እኔ እኮ ምላሴን ያዳልጠኛል በእናትሽ እንዳልቀባጥር።
እና ደግሞ ይህን ጸጉርሽን ብታስይዢው ወይ መላ ብትዩ።
ውጪ ምንድን ነው ህግ በህግ ሆንሽ እኮ እንዴ። እኔ ጨንቀኛል በቃ ላላቤ ወይ ካልሆነ እኔ ከክፍሌ አልወጣም።
አረ እኔ በዚህ ልክ እንድትጨነቂ አይደለም። እኔ እንደዛ አላሰብኩም። እሺ።
እና ምንድን ነው ወይ በቃ እንዳረሳ እሺ ጽፈሽ አስረጅኝ።
እሺ በቃ ተይው። አሁን ቁርስ በላሽ?
እንዴ እኔ እኮ አማቼ ሳይመጣ ወጥ እንዳነኪ ምናምን ካልሽ ብዬ አልበላውም።
አረ በይ እናቴ፣ እኔ ታስፈልግኛለሽ። በረሀብ ክልትው ብትይስ።
ፂ ግን የሌለ ፏ ብለሻል ዛሬ። ሙድሽ ላይ ነሽ። በቃ ፏ ብለሻል።
እንዴት አይለኝ። አሁን እኮ ከእንቅልፌ የምነቃው በጩኸት ሳይሆን በወፎች ዝማሬ ነው።
አረ ያርግልሽ ጽዬ፣ እውነት ይሄን ደስታ ያዝልቀው አቡ።
አሜን አሜን።
እንደው ይሄ ቤትሽ ከዛች ጨለሌ ነጻ የወጣበት ቀን ስለሆነ local አድዋ ብለሽ አክብሪ።
እንዴ እሺ በቃ ተነሽ፣ ምግቡን እናቀራርብ።
አረ በይ ነይ በቃ እናቀራርብ ምግቡን። ትንሽ ጽ በቃ ሳይመጡ ቶሎ ትንሽ።
ኧረ አንተ ልጅ ተነሳ፣ ረፈደብህ።
እኔ የምለው አንቺ ልጅ ግን እንቅልፍ የለሽም እንዴ?
እንዴ ራስህ አይደለ እንዴ ጠዋት ቀስቅሽኝ ያልከኝ?
እና ታዲያ ጠዋት ብለሽ የትኛው ጠዋት ነው ተናግሬያለሁ? ተናገርኩ።
ደግሞ የምን ማለት ነው?
ይኸውልሽ ምሩ፣ ብዙ ጠዋቶች ነው ያሉት። እኔ በዚህኛው ጠዋት ቀስቅሽኝ አላልኩኝም አሉ ተኛበት።
ተው አንተ ልጅ በጠዋቱ አይመርህ።
አንድ ነገር ልንገርሽ፣ እኔ ፈርቼ አልኖርም። እሺ?
ኧረ ነው።
አዎ ነው። ጭራሽ አያዥ አንበሳን እያስፈራራሽ።
እኔ ነው ጅብ?
አዎ ይኸውልሽ፣ ለዛም ዳዊት ላይ ያለች ጅብ ነሽ።
አንተ ልጅ ግን ጠግበሃል።
ምን ለጠገበኝ ታውቂያለሽ?
ምንድን ነው?
አንቺ እራስሽ ነሽ።
ኧረ
ነው አይደል?
ተው ነው።
ነው አይደል?
እሺ በቃ እኔ ነኝ ጥጋበኛ።
አመንሽ?
አዎ።
ይሻልሻል፣ በጣም ይሻልሻል። ተጀመረ ደግሞ የልክሽ እመጣልሻለሁ። እሺ።
አረ ሰኒ እባክሽ ተነሽ፣ አምጥቼ ውሃ እንዳልደፋብሽ። ሰኒ
ምንድን ነው የምትለኝ?
አንቺ ተነሽ እንዴ! አረ እባክሽ ስራ ረፈደ እኮ።
አሁን አንተ ምን አገባ? አለቃዬ ነው ምንድን ነው የምትጮህብኝ?
አለቃሽም ቢሆን እኮ እንዲጮህብሽ የግዴታ ቢሮ መሄድ አለብሽ አይደለም እንዴ?
እኮ እሱ ለመጮህ ከፈለገ እኮ ስልክ አለለት። ስለዚህ ደውሎ መጮህ ይችላል።
ተነሽ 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 እንሂድ።
የት ነው የምንሄደው?
እኔ አባዬ ዛሬ ይመጣል፣ ግዴታ ቤት መሄድ አለብኝ።
በቃ ሂድ፣ እሺ ሂድ።
አይሆንም፣ በፍጹም ትቼሽ አልሄድም። ተመልሰሽ ትተኛለሽ።
እውነት አልተኛም፣ ሂድ።
ነይ እንዲያውም ፊትሽ ልጠብሽ።
እንዴ እኔ እንቅልፌ ይጠፋብኛል። አልተኛም።
ወሬ አልፈልግም። ተነሽ ተነሽ።
በእናትህ ክብሮም ክብሮም።
ጎረምሳው እንዴት ነው እንዲያመርብህ?
አማረብኝ እንዴ አባ?
ታዲያስ ወዝ በወዝ ነው የሆንከው። ይህ ነገር የጽናት ስራ ሳይሆን አይቀርም።
እንዴት ነው? በደንብ ተንከባክቤዋለሁ።
ታዲያ ኮርማ በሬ ያክሎ የለ እንዴ?
ኧረ አባ ምንድን ነው ለሁለት ተባበራችሁብኝ እኮ።
ክብሮምስ?
ክብሮም ይመጣል፣ ደውሎልኝ ነበር።
ለነገሩ እኔም ደውዬለት ነበር።
እንዴት አመሻችሁ? እንዴት አላችሁ? ማለቴ
ደሞች ማናት?
ኒና እባላለሁ።
ኒና?
አዎ አባ፣ የሳሎን ውሻ ስም ነው አይደል ያላት?
ነው። ዛሬ አባትህን ስታይ ነው እኔ ላይ ሙድ የምትይዘው?
እንደው ልጄ ሳትዋሽ ስምሽ ኒና ነው?
አዎ ነው።
እስኪ ሙት በይኝ።
እንዴ በቃ ጋሼ፣ ይልቅ እንዴት ነበር መንገዱ? ቆንጆ ነው?
አዎ ቆንጆ ነበር።
ስሙን አታረሳሽኝ።
ጽ ደግሞ ምን ማለትሽ ነው?
ማን ነው ስምሽ? ቆይ እንደውም ለመታወቂያሽን አናመጣው።
ኧረ አንቺ
ተናገሪያ።
ምን ያስፈራል አሁን?
ትሁኔ ነው ስሜ።
በምን ታምር ነው አሁን ትሁኔ ኒና የሚሆነው?
በቃ ተውኝ እንዴ! ምን ሆናችሁ ነው?
ትሁኔ።
እንዴ አባዬ፣
ክብሩ
አባዬ።
ክብሮምዬ።
እንኳን ደህና መጣ አባዬ።
ደህና ነኝ።
ደህና ነኝ ይመስገን።
ምንድን ነው አመት ተለያይቶ እንደተጠፋፋ ሰው የምትሆኑት?
ተዋቸው ኪራ፣ ደግሞ ናፍቆታቸውን ይገናኛል።
አባ እንዴት ነህ? ሰላም ነህ?
ደህና ነኝ። ትልቅ ሰው ሆንክ፣ አደግክ።
ይሄን ያህል ነበር የተነፋፈቃችሁት?
አይገርምም? እዛ ስራ ሄጄ ካገኘሁት በኋላ እኮ ድጋሚ አላገኘሁትም ነበር። በጣም ነበር የናፈቀኝ።
ይገርማል። ይህን ያህል ከናፈከኝማ በጣም እድለኛ ነኝ። ኪራ እኮ እናቱ ነው እንጂ ለእኔም ብዛም ነው።
እንዴ አባ በጣም ነው እንጂ የምትናፍቀኝ። ግን ስደውል ስራ ላይ ነህ። ማታ ደግሞ ከተኛ በኋላ ከምረብሽ ብዬ ነው።
በቃ መላ አይጠፋብህም አይደል? የኔ ሀሳቢ።
ክብሮም አባዬ ሲል ለብቻዬ ነው እንዴ የሰማሁት ወይስ ጆሮ ያቃጥሎብኝ ነው?
ትሁኔ የት ሄድሽ?
ውይ ጽ ደግሞ ተይኝ በቃ።
የምን ትሁኔ ነው?
ምንም፣ አንዲት ስለማውቃት ልጅ ነግሬያቸው ነው።
እንዴ ትሁኔን እኮ እንኳን አንቺ እኛም አወቅናት።
ግን ቤተሰብ ያለ ምክንያት ስም አያወጣም። እነሱ ባወጡልን ስም መጠራት ግን አይከፋም።
አልገባኝም። ማን ነው ስሟን የቀየረው?
ውይ ኪራ፣ በቃ የኔ ስም ትሁኔ ነው። ትሁኔ ምን ይሁን እሺ።
የማ እኮ ያንቺ?
አዎ በቃ አሁን ሂድና ለዛች ሚስት ንገራት። ከዛ አመት ከ3 ወር ትሳቅ።
ሚስት ማለት ክብሮሜ አገባ እንዴ ሳትነግረኝ?
እንዴት ነው ለአንተም አልነግረህ? እንደዛ ሳይሆን ግን ያው አሁን እጮኛ ይዣለሁ።
አይ የዚህ ቤት ልጆች ሄጄ ስመለስ እንደው ተጣምራችሁ ነው የምትጠብቁኝ።
በሉ በቃ ተጫወቱ፣ መጣ።
በቃ ቤት ጓዷን አታምንም አይደል?
አዎ በተለይ kitchen ኗን ምንም አታምነውም። ብታየው አስሬ እኮ ነው የምትመላለሰው። ወይ እዛው ቆጥ ይሰራላት መሰለኝ እያልኩኝ እኮ።
ተጫዋች ነሽ።
አዎ ምንም አልልም። አጫዋች ካገኘው በደንብ እጫወታለሁ።
ኒና በቃ እስኪ ሂጂና ፄን የሚታገዝ ነገር ካላግዣት።
ይሻላል።
አዎ ሂጂ።
እሺ በቃ እናንተ ተጫወቱ።
ኒና መማነሽ ትሆኔ በዛው ለኔ የምጠጣው እንችል።
ትሁኔን ያልከው አላመጣም። እሺ።
ማናት እሷ ግን?
ማንም አይደለችም አባ፣ ጓደኛችን ናት። እንዲሁ ቸግሯት እኛ ጋር አስጠግተናት ነው።
እንደው እኔ በቤቴ ማን ይግባ ማን ይውጣ ጭራሽ ማወቅ ተሳነኝ አይደል?
ኧረ አባዬ ኪራ አንተ እንዳልከው ነው። ከራሱ ይልቅ ለሰው መኖር ይቀነዋል።
ይሄ አባዬ በቃ ለመደብህ አይደል?
እዛ ደንበኛ እኮ በእድሜ ገፋ ያሉ ናቸውና በሳቸው ለምዶብኝ ነው።
አሁን እኔ ከመንገድ ደክሞኝ ነው የመጣሁት። ነገ ማወራችሁ ነገር አለ፣ አንተንም ክብሮሜንም። እሺ፣ በጠዋት እንገናኛለን። ደህና ደሩ።
አይ አባዬ በቃ አረጀ።
ማጋሽን የሚያረጀው በጣም ቀልደኛ ነህ። አንተን ያስረጃል እንጂ እሱ በምንም ታምር አያረጅም።
እጽዬ ኡፍ፣ ምን ላግዝሽ?
ምንም የለም ትሁኔ፣ ጨርሻለሁ።
ትንኝ ያርግሽ እንደው።
ቆይ ለምንድን ነው ስምሽ እንደዚህ የጠላሽው?
ስሜን አይደለም የጠላሁት።
እና ምኑን ነው?
ያወጡልኝን ሰዎች።
ቤተሰቦችሽም ማለት ነው?
አዎ እነሱ እኮ ማለት እኔን ጠልተውኝ ገንዘቤን የወደዱ ሰዎች ናቸው። ታዲያ እንዴት አድርጌ ልውደዳቸው? ጽ
ኒናዬ፣ ምንም ቢሆን ቤተሰብ ቤተሰብ ነው። ከደምሽ ላይ ፍቀሽ ልታያቸው አትችይም።
እነሱ ከሰጡኝ ውስጥ ግን ትንሽ የናፈቀችኝ እህቴ ናት። የእኔ ትንሽዬ እህት እንዴት እንደናፈቀችኝ ብታይ።
አንድ ቀን የአንቺ ዋጋ ሲገባቸው ወደ አንቺ ይመጡ ይሆናል።
ይመጣሉ ብለሽ ነው?
እነሱ እኮ ሳይመጡ ነው ያደግኩኝ።
ኒና፣ ምንም ነገር የሚሆነው እኮ በምክንያት ነው። በቃ ተመስገን በይ።
በቃ ፂ ተይኝ እሺ። አሁን ክብሮሜም ውሃ አምጪልኝ ብሎ እየጠበቀኝ ነው። ውሃ ስጪኝ።
እሺ ትሁኔ፣ በቃ ሂጂ ግቢና ተኝ። እኔ እሰጠዋለሁ።
ወይኔ ጉዴ! አረ በእናታችሁ ተውኝ እንዴ! በቃ ተፋቱኝ። በቃ ራሳችሁ እዛ ተሰጣጡ እንዴ!
አይ ኒና።
ኪራ ግን ቆይ ለምን አስወጣኝ? እኔ እኮ ምንም አልነበረም የፈለግኩት። ቢያንስ ጠዋትና ማታ አይኑን ብቻ ማየት ነበር የፈለግኩት። ቆይ ለምን ለምን ለምን? እኔ እኮ ግን ፍቅሩን ብቻ ነበር የፈለግኩት። ግን እንደ ቀልድ እኔ 5 ዓመት ሙሉ ለፍቼ ደክሜ እንደዛ የገነባሁትን ፍቅር ያቺ ብጣሽ አመት ታፈራረሰችው። እና ቆይ እጄን አጣጥፌ መቀመጥ ነበረብኝ? አልነበረብኝም። ግን ያቺ ጽናት ደግሞ ስሟን እጠራዋለሁ እንዴ? ያቺ ከንቱ መታ። ቆይ ግን እኔ ከጽናት አንጻር ምን ጎደለኝ? አሁን ትንሽ ወፈርኩኝ እንጂ ሸንቃጣ ነበርኩ። ቆይ ደግሞ እንደሷ ቀይ አልሆን እንጂ የጸይም ቆንጆ ነኝ። ደግሞ እኮ ስስቅም dimple አለኝ። ሰዎችም እኮ የደስ ደስ አለሽ የሚሉኝ አይነት ሴት ነኝ። መጣው እናቴ። አንቺ ነሽ እንደውም የታመምሽ መስለሽ ተቅለስልሰሽ ቤቱ ከገባሽ ይወድሻል፣ ይቀበልሻል ብለሽ እዚህ ሁላ መከራ ውስጥ ያስገባሽ።
እና አባዬ አሁን ሁሉንም ነገር ለኪራ መንገራችን ጊዜው ነው ትላለህ?
እና ልጄ ልጆችን ሳላስታውቃችሁ ልሙት እንዴ?
ኧረ አባ እንደዚህ አትበል እባክህ። እንዴ ገና እንኳን አንተ አንድ አንድ እንኳን የልጅ ልጅ አላየህም እንዴ?
አይ አንተ ገና ለገና በስሙኒ ቅቅል በልታችኋል ብለህ ነው አይደል?
እንዴ አዋ እኛ እኮ እንደናንተ ተፈጥሮ የምትሰጠንን ነገር መመገብ አቁመናል። አሁን እኛ የምንበላው ፋብሪካ የተቀነባበረውን ነገር ሆኗል።
ይልቁኑ አሁን ወደ ቁም ነገሩ እንመለስና ለኪራ መንገር አለብን። ምንም ይፈጠር።
እሺ ግን አባ እኔ ቤተሰብ ላይ ችግር መፍጠር አልፈልግም።
እናትም እንደዚሁ ነበር ምትለኝ።
ከልቤ ነው አባ። እኔ ከኪራ ጋር ምንም አይነት መሻከር ውስጥ እንድትገባ አልፈልግም፣ ሊያውም በእኔ ምክንያት።
እንዴ ያንተስ ወንድሜ ተብሎ የመጠራት ጉጉትስ ምን ይሁን?
እሱን እኮ አሁንም ቢሆን እንደዛ ብሎ እየጠራኝ ነው።
አይ ምንም ይሁን እውነቱ ይነገር ብያለሁ፣ ይነገር።
እሺ በቃ አንተ ይሁን ካልክና በዚህ ልክ የሚመጣውን ነገር ለመጋፈጥ ከተዘጋጀክ እሺ ይሁን።
አዎ አይደለም አንተ ማቅህ የሌላውም ይቆጨኛል።
ምን አልከኝ አባ?
ምንም። ይልቅ እንግባ፣ ቁርስ እንዳናስጠብቃቸው።
እሺ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አስመጣውክ።
ምንድን ነው?
ሰኒ አታረጊው።
አድርጌዋለሁ።
እንዴ ሳምሽ ነው እንደዛ ጣረሞት እንደያዘው ሰው እያቃሰሽ በስልክ ስታወሪኝ የነበረው?
እንዴ እና ምን ላድርግ? ጠፋህብኛ። ቆይ ስንት ቀኔ ነው ካየሁህ?
ሰኒ ትናንትና እኮ አግኝቼሽ ነበረ።
እንዴ ክብሩ፣ ይህን ያህል ተናደህብኝ ነው? እኔ እኮ ናፍቀኸኝ ነው።
እና መናፍቅሽን የምትነግሪኝ እንደዚህ አስጨንቀሽ አስጠበሽኝ ነው?
ሰኒ፣ እኔ እኮ እንዴት ተጨናንቄ እንደመጣሁ ብታውቂ።
እሺ በቃ ይቅርታ።
እንዴ ስንት ነገር እንደሰረስኩላ ብታውቂ።
እንዴ አታካብደው በቃ። እሺ አሁን ምን ልቀጣ?
ምንም አልፈልግም፣ ግን ወደ ቤት መሄድ አለብኝ።
እንዴ አሁን አይደል እንዴ የመጣኸው ገና?
ሰኒ አስደንግጠሽኝ ነው እንጂ እኔ ቤት የማልቀርበት ነገር ነበረ።
የት? እናንተ ቤት ነው?
አዎ። ምን ነው?
አይ ምንም፣ እንደዚህ የሚያስብል ነገር ቢኖር ትነግረኝ ነበር ብዬ ነው።
ውዴ አንቺ ድርቅ ካልሽ ምንም መመለሽ የለሽም። በቃ ቻው፣ ደህና ዋይ።
ድሮም እናንተ ወንዶች የምትፈልጉትን እስከምታገኙ ነው።
እናቴ የኔ ጭንቀት፣ ቆይ ለትንሹም ለትልቁም ተጨንቀሽ ትችላለሽ
እንዴ? ጋሽ እኮ ቤቴን አያውቁትም።
እንዴ? ቢሆንስ ታዲያ አሁን የዘረዘርሻቸው ምግቦች እኮ መለስተኛ ሰርግ ይደግሳሉ።
ቢሆንም ለጋሽ ሲያንስ እንጂ አይበዛባቸው። ደግሞ ቴቴ ቤቴን ሳታዩ ስላረፈች የህሊና ቁስል ነው የሆነብኝ።
እናቴ ተይ በቃ ፈጣሪ ወደደው ነው የሚያደርገው አይደል እንዴ?
እሱማ ነፍሷን ይማረው።
እሺ ይኸውልሽ እናቴ፣ አሁን ከዚህ mood እንድትወጪ ምን ላድርግልሽ?
አንዴ ልንከስ።
ይኸውልሽ እናቴ፣ ምን ላድርግልሽ እንጂ ምን ልሁንልሽ አላልኩም።
እሺ ተነከስልኝ።
እንዴ በዚህ አይነት እኮ ይኸውልሽ ጠዋትና ማታ እንዴ ይኸውልሽ በቀን ሁለቴማ በፍጹም አይሆንም።
ድሮም አውቀ ነው እሺ እንደሚያደርግ ሰው ምን ላድርግልሽ አልከኝ።
ይኸው በቃ ደስ ይበልሽ። ይኸውልሽ አዳምም ከገነት የተባረረው በሔዋን ምክንያት ነበር። እኔም ይኸው እድሜ ላንቺ ሰውነቴ እርሻ መሰለልሽ።
አሳዛኝ።
የከተማ ጅብ ይብላኝ የሚባለው እኮ ለዚህ ነው።
እንዴት?
እንደዚህ ራርቶ እንዲተወኝ ነው አንቺ እንደተውሽኝ።
ወሬኛ። በቃ ተነሳ፣ ዕቃ ገዛዝተን እንምጣ።
አዎ በዛም እኔ የምሄድበት ቦታ አለኝ።
የት?
ሆስፒታል ነው።
ለምን?
ቲታኖስ ልወጋ።
አንተ ባዘንኩልህ።
በንክሻው ለሳካ ሲልሽ ደግሞ በ martial art መጣሽ። ይሁና።
በቃ ተነስሽ እንሂድ።
እንዲያው በመጀመሪያ ጽናትን ባማክራት ሳይሻል አይቀርም። ጽናት፣ ጽናት!
አቤት ጋሼ።
ጽናት የለችም እንዴ?
ውይ ጽናት እኮ ለማታ ቃል ገዛዛ ብላ ወጥታለች። ልክ እንደወጣች ነው እርሶ የተጣሩት።
የለችማ?
አዎ።
እስቲ ቁጭ በይ።
ምን ነው ጋሼ፣ በሰላም ነው የፈለጉኝ?
እንደው ኪራና ክብሮም በደንብ ታውቂያቸዋለሽ?
ማለት?
ማለቴ እዚህ ቤት ስንት ጊዜ ቆየሽ?
ኧረ ቆይቻለሁ። ሁሉንም ሰው በደንብ አውቃቸዋለሁ።
ዛሬ እነ ምሩን እራት የጋበዝኳቸው አንድ ነገር ልነግራቸው ነው።
ለእነ ምሩ ነው ወይስ ለእኛም ጭምር?
የፈረሰውን ድልድይ ላስቀጥል ነው።
አልገባኝም። ስለ ልማት ስራ ነው እንዴ ልናወራ የተቀመጥነው?
እንደሱ አይደለም፣ አቸኩይ።
እሺ በቃ አረጋጋለሁ።
ኪራና ክብሮም ልጆቼ ናቸው።
እኮ። እኔም እኮ ጠርጥሬያለሁ። ከመጀመሪያው አውቄ ነበር። ዊኒና ዊኒና ዊኒና፣ የማሰብ አድማስሽ እኮ ከፍ ያለ ነው።
እንዴ እኔ የምልሽ እኔ ማወራውን ሳታስጨርሽኝ ራስሽን ብቻ ማሞጋገስ ጀመርሽ።
ውይ እኔ እኮ የጠረጠርኩት ነገር እውነት ሲሆንልኝ ነው።
ምንድን ነው የጠረጠርሽው?
እንዴ ኪራና ክብሮም ወንድማማቾች እንደሆኑ ነዋ። ለዛውም ደግሞ ከተለያዩ እናቶች።
እንዴት ገመትሽ?
እንዴ ኒና እኮ ነኝ። እንዴት ነው እንደዚህ አይነት ነገር የሚያመልጠኝ?
ተይው በቃ ወደ ስራሽ ሂጂ።
እንዴ ንገረኝ እንጂ።
አይ ይቅር።
እንዴ ጋሼ ደግሞ የአፍ ወለምታ እኮ አይታሽም።
ሂጂ እንጂ። እንዴ
እሺ ይቅርታ በቃ። እንዴ
ምን ያለችው ወሬኛ ናት። ለማን ነው የማወያየው? ማታ እንግዲያውስ እነ ኪራ በተሰበሰቡበት አፍረጠርጠዋለሁ።
አንቺ ምንድን ነው የፈዘሽው? ይኸውልሽ የሰው ግብዣ አይናቅም። አሁን ተነሽና እንሂድ።
እኔ እኮ ግብዣ ንቄ አይደለም።
እና ታዲያ ምንድን ነው?
እንሄዳለን፣ ግን ዛሬ እኛ ቤት እራት ቢበላ ደስ ይለኝ ነበር።
ይኸውልሽ እናቴ ጋሼ እኮ አሉ። ስለዚህ ነገም ቢሆን እናደርገዋለን። እሺ አንቺ ልብስ ትቀይሪያለሽ ወይስ እንደዚህ ትሄጃለሽ?
አይ እንደዚህ እሄዳለሁ እባክህ።
ለምን?
በቃ ዛሬ ደካክሞኛል። ከምቀይረው ቶሎ ደርሰን እንምጣ።
ይኸውልሽ ባይደካክምሽ ግን ባለፈው የገዛሁልሽን ቀሚስ ነበር ማስለብስሽ። እንዴት እኮ እንደሚያምርብሽ ታውቂያለሽ?
ከእሱን ስንመለስ ለብሷለሁ። አሁን እንሂድ በቃ።
ከዛች ከጥቁሯ ጫማሽ ጋር ማለት ነው።
እሺ።
እራት ስጋብዝሽ ትለብሻታለሽ። አሁን እንደው
አሁን እንሂድ።
ተነሽ። እንደው በእውነት በጣም ቆንጆ እራት ነው ያበላችሁ። እናመሰግናለን።
እኔ ነኝ ወገቤ እስኪቆረጥ ድረስ ያማሰልኩት።
ወገብ ፊት እኔ ጽናት ባትኖር ይኸውልሽ አምንሽ ነበር።
ኒና ቀላል ሰው አድርጋታል እንዴ? ማለቴ ትሁ
ዋጥ አርጋት። እሺ ዋጥ ስልቅጥ አርጋት እንደምግብ።
እንዲህ ምንድን ነው አንቺ ልጁን እንዴ እንደ ድሮ ቤተሰብ ይሄ እየገረፈ እምባህን ዋጥ አድርግ እንደሚለው አስጨነቅሽው እኮ።
ምንድን ነው ኒና እንደዚህ ካለችማ የሆነ ነገር አለ ማለት ነው።
ኧረ ምንም የለም። ያው ስለ ሙያዋ ሊነግረን ነበር። ተው።
መቼም ይሄ የሼፍ ምናምን ሩቅ ናት አትይኝም አይደል? ይህች ልጅ
እኔ አላልኩም። በቃ እናንተ ተጫወቱ። እንዴ እኔ ተው።
እሺ አንቺም ተጫወች ትሁኔ።
ኧረ ግን አንተ ምን ይሻላል?
ማናት ሆነ?
እኔ የምላችሁ ለእኛ የሚነገር እንጂ ምንድን ነው ነገሩ?
ምን መሰለህ ትሁኔ የኒና ትክክለኛ ስም ነው።
ትሁኔ ከትሁኔ ወደ ኒና እንደው ምን አይነት ምህጻረ ቃል ብትጠቀም ነው እንደው ከትሁኔ ኒና የሆነችው? በመድኃኒዓለም ትሁኔ።
አይ ኒና ተናደደች እኮ።
አይገባም፣ አይገባም። ተቀመጡ ልጆች፣ ተባረኩ፣ ተቀመጡ። ዛሬ የጠራኋችሁ አንድ ነገር ልነግራችሁ ነው።
ምንድን ነው አባዬ?
ልጄ ተረጋግተና ከልብ ሆነ እንድትሰማኝ እፈልጋለሁ።
አልገባኝም።
ልጄ ወንድም አለ።
እኔ ለአንተ ታላቅ ወንድም ነኝ።
ምን ማለት ነው? አልገባኝም። ምን እያልክ ነው?
ጋሼ ክብሮም ያንተ ልጅ ነው?
አዎ ልጄ፣ ያኔ field ሄጄ ጠላ ስጠጣ ነበር የክብሮሜን እናት የተዋወቅኳት። ትሁትም ነበረች። ከዛም በተደጋጋሚ ወደ እሷ ጋር እመላለስ ስለነበረ ግንኙነታችን ወደማይቀየር ፍቅር አመራ። በዛም አጋጣሚ በነበረን የፍቅር ግንኙነት ክብሮም ተጸነሰ። ግን ከዛ የእኛ ፍቅር ወደማይሆን አቅጣጫ እየሄደ ስለነበር በጊዜ ለማቋረጥ ብሞክርም ምን ያደርጋል ያው ክብሮም ተረግዞ ስለነበረ ሁኔታዎች ሊቀየሩ አልቻሉም። ከዚያም ግን የእኛ ፍቅር ልክ እንዳልሆነ ገባኝ። ብዙም ለማስረዳት ጣርኩኝ። ከዚያም ግን የእኛ ፍቅር ወደማይሆን መስመር ገብቶ ነበር። ጊዜው ረፍዶ ክብሮም ተረግዞ ነበር። ለካ እሷ ከዛሬ ነገ እያለች ልጅ በሆዷ እንደያዘች ልታበስረኝ ነበር።
ይቅርታ በጣም።
እኔ ይህንን አላምንም።
ከዛ ኪራ እማዬ አባዬ አብልጦ የሚሳሳለት ቤተሰብ እንዳለው ስታውቅ መርቃ ሸኘችው።
አዎ ክብሮም ወንድም ነው፣ ልጄ ነው።
ቆይ ምንድን ነው እየተፈጠረ ያለው? እኔ ምንም እየገባኝ አይደለም። ቆይ እውነት አባቴ ነው እንደዚህ ያለኝ ወይስ እየቃዠው ነው? ወይኔ ኪሩቤል።
ኪራይ ደህና ነህ?
አላቅም ጽናቴ፣ ምን እየሆነ እንዳለ አላቅም። አንዱን ነገር ተውኩት ስል ሌላ ነገር ይመጣል። እኔ ራሴ ግራ ገባኝ እኮ። ቆይ እሺ፣ አሁን ደግሞ በአባቴ እንደዚህ መፈተን ነበረብኝ?
ጠንከር ማለት አለብሽ።
አሁን አባቴ ያለው ነገር እኮ ቀላል ነገር አይደለም። እናቴ ላይ cheat ያደርግባት ነበር ማለት እኮ ነው።
ሁሉም ነገር ለበጎ ነው ብለን እንውሰደው። ሰው አይደል እንዴ? እሱም እኮ ይሳሳታል።
ለካ ለዚህ ነበር ወንድሜ ስለው እንደዛ የዘለለው። እሱ ራሱ እውነቱን እያወቀ የሁሉ ጊዜ ዝም ማለት አልነበረበት።
እንዴ ኪራ፣ እስኪ በእነሱ ቦታ ሆነ አስበው። በሰላም እየኖረ ያለን ቤተሰብ መረበሽ ሆኖባቸው ነው እንጂ መደበቅ ፈልገው አይመስለኝም።
እኔ አላቅም፣ ግን አሁን እንደዚህ ደንግጬ ምንም ነገር ማለት አልፈልግም።
ኪራዬ፣ አሁን መነጋገሩ በስሜት የሚነዱ ቃላቶችን መደርደር ነው የሚሆነው። ስለዚህ በቃ ተኛና ነገ በተረጋጋ መንፈስ አውሩ።
አዎ እንደዛ ነው የሚሻለኝ። እነ ናሆማን ጥያቸው ገባሁ አይደል?
ችግር የለም ይረዱሃል። እነሱም እኮ ተደናግጠው ነው የሄዱት።
እሺ በቃ እንቅልፍ ከወሰደኝ እንተኛ።
አይ ቆይ፣ እኔ ማስገባባት ያሉብኝ እቃዎች አሉ። አንተ ተኛ፣ እኔ እመጣለሁ። ተኛ፣ መጣሁ።
ድሮስ የሸገር ሰው ቃሉን እንደ ዶሮ ቀርጥፎ ነው የሚበላው ሲባል አለማመኔ።
አረ ኢዱ ተረጋጊ። ደግሞ እዚህ ሰምተውሽ እንዳይመቱ።
እና 12 ሰዓት ደረሱ ብለውን 3 ሰዓት ሲሞላ ድንገተኛ ስብሰባ አለን ይላሉ እንዴ? ድንገተኛው አይወሰዳቸው።
በስመ አብ። አረ ቴኪያ ተረጋጊ።
ደግሞ እኮ ያናደደኝ ያንቺ ደግነት ነው። ደህና ነገር ያደረጉልሽ ይመስል አመሰግናለሁ ብለሽ መውጣትሽ።
እና መመስገን ያለበት እኮ ጥሩ የሰራ ብቻ አይደለም።
እሱማ ልክ ነሽ
እኮ። እንደዚህ ስንስማማ ደስ ይላል።
ዝም በይ። 3 ሰዓት ሙሉ ብርድ ሆድሽ ውስጥ አስጠብጥቦሽ የ3 ወር እርጉዝ መስለሽ ነው እንዴ አመሰግናለሁ የምትይው?
እንዴ እና ምንም ቢሆን ተመስገን ጥሩ ነው ብዬ ነው።
እሺ ውዷ ጓደኛዬ ምን ላድርግ ታዲያ? አንቺን ያለው ብስጭት እኔ ደግሞ ያለ ትዕግስት ፈጥሮኝ ምን ላድርግ? በቃ እንግዲህ ሄደን ያንን ድርቆሽ ፍርፍራችንን እንብላ።
አይ እንደዛማ አይሆንም። ስለተናደድሽ ቆንጆ ምግብ ልጋብዝሽ።
የት እንበላለን? የምታውቂው ካፌ አለ?
አዎ መንገድ ላይ ባለፈው ያየኋት ካፌ አለች፣ እዛ እንሂድ።
እሺ ውዷ ጓደኛዬ።
ካወቅክ ምን ያህል ጊዜ ሆነ?
አባትህ ድጋሚ ወደዛ branch ተመልሶ የመጣ ቀን ጀምሮ።
ይሄ ማለት እኮ ወደ 8 ወር ምናምን አካባቢ ነው አይደል?
እናቴ ስለ አባትህ መልካምነትና ጥሩ ሰው መሆኑን ደጋግማ ትነግረኝ ነበር።
በጣም ይገርማል። ግን አንተ እንዴት አስቻለ አይኔን እያየ ይሄን ሁሉ ጊዜ ከኔ መደበቅ?
ይኸውልህ ኪራ፣ እኔ በአንተና በአባትህ መካከል ምንም አይነት ክፍተት መፍጠር አልፈልግም። እንደምታውቀው ለእኔ ከአባቴ ተለይቶ መቆየት የሚሆን ከእሱ ጋር ተለያይቶ መሰንበት ለእኔ ምንም ማለት አይደለም። ለአንተ ግን ለአፍታም ከአባትህ ጋር ተለያይተህ የሚሆን ተኮራርፈህ መቆየት ምን ያህል እንደሚከብድ በደንብ እረዳዋለሁ። ለዛም ጊዜው እስኪደርስ ድረስ በትዕግስት መጠበቅ ነበረብኝ።
ግን እኮ እውነቱ ተደብቆ አይቀርም።
እሱ ልክ ነው። ግን አባትህ የፈለገው ቀን መጥቶ እሱ እስኪነግራችሁ ድረስ እኔ በትዕግስት መጠበቅ ነበረብኝ። ወንድምነትን እጅጉን ነበር ጠብቆ የነበረው። ስለ ወንድምነት ወይም ደግሞ ለእኔ ወንድም መሆንን ለመንገር በጣም ጓጓ ነበር።
ወንድም
ሰኒ መተሻል እንዴ?
ለካ የሌላ ሰው ታሪክ ያልከኝ የራስን ታሪክ ነበር። በጣም ታሳዝናለሽ።
ሰኒ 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 ሰኒ፣
አቦ ምንድን ነው ከመንገድ ገብተን ልናርፍ መስሏችሁ ነው የማይታዘዙ?
እንዴ? ኧረ ቴኪያ ተረጋጊ። ምን ሆነሽ ነው? አሁን አይደል እንዴ መጣ ነው።
እባክሽ አንቺ ደግሞ እስካሁን ድረስ ታዘውን ቢሆን ምግቡ መጥቶ እየበላን ነበር።
እሺ በቃ ተረጋጊ። ተይ አንቺ ልጅ ግን ትዕግስት ይኑርሽ።
ምን ልታዘዝ?
ፍጥነትና ቀልጣፋ አገልግሎት።
ኧረ ኪያ ምን ሆነሽ ነው? እናቴ እሷን ታያት። ፉል አለ?
ውይ የለንም።
እሺ የድንች ሰላጣ አሳላችሁ?
አይ እሱም የለንም።
አቦ ታዲያ ምንድን ነው ያላችሁ?
አይ ወጣትነት፣ እኛም እኮ እንዲሆነን ነበር በጊዜያችን።
ምን ሆነሽ ነው? በቃ እሺ እኔን አምጪልኝ፣ ከሱ ላይ እንመርጣለን።
ምንድን ነው የምታይን?
አታዩም እንዴት እንደሚያየኝ? አየሽ፣ አዞርኩት። በሱ ቤት እኮ የከተማ ልጆች አይደሉም ብሎ ነው ሊበላ። ያኔ እኮ ልጆቹ እንሆናለን።
እንዴ ኪያ፣ እሺ በቃ ምሳችንን እንብላና እንሂድ።
ጎበዝ ወንዳታ፣ ቤቴ ድረስ መጥተህ ጉልበትን አሳየኝ። በቃ አሁን ሂድ እሺ፣ ይበቃሃል።
ቆይ ሁሉም ነገር ላስረዳሽ።
ይኸውልህ ክብሩ፣ አንተ ግልጽ ሆንልኝ፣ እኔም ግልጽ ሆንልሃለሁ ብዬ ነበር። አንተ ግን እሱን ማድረግ አልቻልክም።
ሰኒ፣ አንድ ጊዜ አንድ ጊዜ ላስረዳሽ እሺ።
እሺ ምን ልስማ? እሺ ንገረኝ። ምን?
ምናልባት ብነግርሽ አንቺ ለጽናት አሳልፈሽ ከነገርሻት ችግር ይፈጠራል ብዬ አስቤ እኮ ነው።
እኔ እኮ ውሃ የያዘ ስፖንጅ አይደለሁም ማንም ሲጨምቀኝ የያዝኩትን የምዘረግፈው።
እና ደግሞ ለእናትና ለአባቴ ቃል ገብቼላችኋለሁ። እነሱ ያሉት ቀን ላይ ብቻ ልናገር።
ግን ለእኔ የገባኸው ቃል እንደ ገለባ ቀላል ነው አይደለም?
እንደዛ አይደለም ሰኒ።
እኔ እኮ እልሄን ትቼ ነበር አንተ ጋር መምጣቴ። አንተ ግን ምን አይነት ድግስ ደግሰህ እንደጠበቅከኝ እይ።
ሰኒ እኔንም ተረጅኛ።
ትናንትና እኮ ናፍቀኝ ነበር አመመኝ አልኩ። አንተ ግን እንዴት እንዳመነጫጨከኝ አስታውስ። ዛሬ ደግሞ የተፈጠረው እኔ
ሰኒ ላስረዳሽ።
የዘፈን ዳርዳሩ መሀሉ እስክስታ ነው። አሁን ውጣልኝ።
ሰኒ በቃ አታልቅሽ እባክሽ።
ልቀቀኝ ወደዛ። ለእኔ ውዶቼ በይና እህቴ ብቻ ናቸው። እሺ አሁን ውጣልኝ። ውጣልኝ አልኩህ እኮ።
እሺ እሺ በቃ ተረጋጊ።
ቆይ ለምን ስለወደድኩ ነው? እድሜ ለአንተ ስለተሸነፍኩ ነው እንደዚህ የምታደርገኝ?
እኔ እኮ መጀመሪያውንም ስነግርሽ አልሰማም አልሽኝ፣ ውሸታም ነሽ ዝም በይ አልሽኝ። ይኸው መጨረሻው ምን ሆነ? እውነት ሆነ።
እንዴ አንቺ ደግሞ ተይ። ምንም ቢሆን እኮ አምኜሽ ውሸት ከሚሆን እንኳንም አላመንኩሽ።
ፂ ደግሞ ብትሰሚኝ እኮ ይሻልሽ ነበር። እኔ ኒና እኮ ያላጣራሁትን ወሬ ወደ ምላሴ አላመጣም። ዝም ብዬም ያልተጣራ ወሬ አለፈልፍም።
ነው እንዴ?
አዎ እንደዛ ነው። አዎ ይሄ ነው እንግዲህ ገበያው። እኔ የምልሽ ግን
አንቺ የምትይኝ
እንዴት ነው ግን ኪራ የሚቀበለው ይመስልሻል?
ምን ማለት ነው? ወንድሙ እኮ ነው።
እንዲያውም እኮ እንደዚህ መገናኘታቸው በጣም ጥሩ ነው።
እንዴት
እንዴ? መጀመሪያ እኮ ወንድሙ እንደሆነ ሳያውቅ ጥሩ ጊዜ ማሳለፋቸው ጥሩ ነው።
አዎ ልክ ብለሻል። ግን እንጃ።
በቃ ጽዬ፣ ሰማዩ ቶሎ ሳያለቅስ ልብሴን ላስገባ። ዝም ብሎ እኮ ከመሬት እየተነሳ አስሬ እያለቀሰብን ነው።
እንዴ እና መዝነቡ ጥሩ አይደል እንዴ?
እሱማ ጥሩ ነው፣ ግን እኮ ሰሞኑን መዝነብ ሳይሆን ማልቀስ ነው የሆነብን።
እንዴት?
እንዴ ለ5 ደቂቃ እኮ ማን እንደሚያባብለው አይታወቅም። ዝም ይላል፣ ደግሞ መልሶ ከ5 ደቂቃ በኋላ ማልቀስ ይጀምራል።
ማነሽ ትሁኔ ሚስማር እንዳታዘነቢብን። በሂጂና አሁን ልብስሽን አስገቢ።
አይ እንግዲህ ቱኔሽን ጀመርሽ እንዴ? በቃ አስሬ ቱኔ ቱኔ አትበሉኝ እንዴ! ምን ሆና?
አንቺ ደግሞ እዚህ ምን ትሰሪያለሽ? ለምንድን ነው እንደዚህ የምታይኝ?
ብታይ ምሩዬ፣ አምልጬ ነው እኮ የመጣሁት።
ከማን? ከየት?
እማዬ ኪራ ጋር ሁለተኛ እንዳትሄጂ ብላኝ ማለት ነው። በአጥር አምልጬ ነው የመጣሁት።
እና እዚህ እንዴት መጣሽ?
እየሮጥኩ እየሮጥኩ ነው። አሃ።
እና ምን ልትሰሪ ነው የመጣሽው?
እንዴ ኪራዬ ሲናፍቀኝ ጊዜ ነው።
እና ይሄ እኮ የኛ ሰፈር ነው።
እኮ እኔ እኮ እየሮጥኩ መጥቼ እዚህ ጋር ስደርስ አንቺን አየሁሽ። ከዛ ወዴት እንደሚሄድ እንድታሳየኝ እኮ ነው ምሩዬ።
አይ በፍጹም አይሆንም፣ አትሄጂም፣ ሩቅ ነው። እሺ
ችግር የለውም፣ እርቦኛል እንጂ እኮ አልራበኝም።
አይሆንም አልኩሽ።
በቃ አልፈልግም፣ ታዩ።
አንቺ
አልፈልግም፣ እኔ ራሴ እሄዳለሁ። እሺ።
አረ ቀስ በይ፣ የመኪና ነው። ወይኔ ይቺ ልጅ። ቆይ እሺ፣ ምግብ ቤት ወስድሻለሁ። እሺ።
እውነትሽን ነው?
አዎ። ወይኔ ልቤ።
አሁን ቶሎ እንሂድና ምግቡን ስጭኛ።
እሺ ቆይ ነይ በዚህ ጋር።
እሺ።